እማማ አስቴር ማለትም የነሰላም አያት ማን እንደመረዛቸው በምግቡ ላይም ምን አይነት ችግር እንደተፈጠረ ምግቡ እንደመረዛቸውም ለሰላም እየተናግረዋል ማለት ነው። በጣም ነው የሚያሳዝነው። ምክንያቱ ደግሞ የመረዘቻቸው ድንብላል ናት ብላ አስባ ስለነበረ ሰላም ድንብላልን አንቄ ካልጣልኩሽ ስትል ሀንዬ ደርሳ አስጥላታለች ማለት ነው። አሁን ግን ሀናን ማን ነው የሚያስጥላት የሚለው ነገር በጣም አዳጋች ነው። ምክንያቱም ሀና እንደመረዘቻት ወይዘሮ አስቴር እማማ ማለት ነው ተናግረዋል። ምናሴ ራሱን ስቶ ወድቋል። እንዴት ራሱን ሳተ ለምን የሚለውን እና እንዲሁም ደግሞ ተምቾም ስራውን መስራት አልችልም ምክንያቱም እኔ ፍቅር ይዞኛል በማለትም ተናግረዋል። እነዚህንና አንዳንድ ነገሮችን እናያለን ማለት ነው። ሰላም ሰላም ውዶችዬ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት እንኳን ደህና መጣችሁ ብያለሁ። ይህንን ቪዲዮ ስትጀምሩ በ like ጀምሩ። ቤተሰብ ያልሆናችሁም ቤተሰብ ሁኑ። ወደ ጉዳያችን ስንገባ እንግዲህ ዛሬ በጣም የሚያሳዝን ነገር ነው የተፈጠረው። እኔ እውነት ለመናገር ትናንትም እንዳልኳችሁ እማማ አይሞቱም ብያችሁ ነበረና እማማ አልሞቱም። በነገራችን ላይ እማማ ከሞቱ ማለትም እማማ አስቴር ለማለት ነው። አስቴር ከሞቱ ሲጀመር ድራማው ራሱ ይደብራል። ማን እንደመረዛቸው ተናግረው ቢሆን ነበረ ሀሪፉ እና እሱንም አድርገውታል፣ ተናግረዋል። ማን እንደመረዛቸው በምን ምክንያት እንደሆነም እንዴት እንደታመሙ ሁላ ተናግረዋል። ምክንያቱ ደግሞ ግልጽ ነው። ምክንያቱም እንግዲህ እሷም ለእሳቸው አዝና ነው። እማማ እንዴት ነዎት እንዴት ብለዋል ብላ በደንብ ካበረታታቻቸው በኋላ ሀንዬ ምግብ ልስራለዎት እማማ ምግብ መመገብ መብላት አለበዎት ብላ እንግዲህ ምግብ ሰርታለች። እና ያን ምግብ ላይ ማን መርዙን እንደጨመረ የታወቀ ነገር ነው። እርግብ ነች። እርግብ የጨመረችውም እንግዲህ በራፍ ላይ ቆማ እያዳመጠች ነበረ። ጆሮዋን ሾል አድርጋ እርግብ እያዳመጠች ነበር። እና እማማ እኔ እኮ ምግብ ልሰራለሁ ጥጃለሁ፣ የት አለ ምግቡ ስላት ጥጄዋለሁ kitchen ነው ስትል ነው እንግዲህ እርግብ ሄዳ ሮጣ የገዛችውን በምን ልስጣት፣ ይህንን መድኃኒት በምን ሰጥቼ እችን አሮጊት ላሳርፋት፣ እችን አሮጊት በምን ልሸኛት እያለች በነገራችን ላይ ሽኝቱ አልተሳካላትም እና እርግብ ናት የመረዘችው። ነገር ግን ወደ ሀኒ ተሳቧል። በነገራችን ላይ ማን እንደመረዘ እዚህ ጋር ሀና ናት ቢሉም እማማ ሀና እንዳልሆነች እርግብ እንደሆነች ደግሞ የሚረጋገጥበት ሌላ ነገር አለ። እሱ ምንድነው? የገዛችበትን receipt የገዛችበትን ወረቀቱንም እቃውም ሜላት ይዘዋለች ማለት ነው። ያ ማለት ደግሞ እንግዲህ እዛ ጋር እሷ የከፈለችው cash አይደለም። የከፈለችው እንዴት ነው? እልክልሃለሁ ነው ያለችው። ስለዚህ share transfer ነው ያደረገችለት። Transfer ስላደረገችለት በማን ስም ከማን account የሚለው ስለሚረጋገጥ እርግብ እንደሆነች ይደረስበታል ማለት ነው። ለጊዜው ግን ሁሉም ነገር መቼም መጥቶ ሀና ላይ ነው የሚቆለለው። ሀና ላይ ተቆልሏል ማለት ነው። ሀኒ እንግዲህ ጥናቱን ብርታቱን ይስጥሽ እንላለን። ምናሴ ራሱን ስቷል። በዚህ ሰዓት ነው እንግዲህ የሀኒ የእርግብ ጉድ የሚወጣው። ምክንያቱም እሱ ራሱን ሲስት የምትጠራው ሀና ነች፣ የምታክመው ሀና ስለሆነች ሀና ስትጠራ ደግሞ እሱን እያከመች እያለ ያን ወረቀት ታየዋለች። ያንን ወረቀት ካየችው በኋላ ይጣራል። ሲጣራ እርግብ እንደሆነች ይታወቃል። ሁሉም ሰው በጣም የሚገርመው ነገር እዚህ ጋር ሰላምዬም ብላለች፣ እንቅልፍ አጥታ ነበረ። እንዲሁም ምናሴ እንቅልፍ አጥቶ ነበረ። ምናሴ ወደ ሰላም መጥቶ ሰላምዬ ምን ሆነሽ ነው ለምን አትተኝም ብሎ ሲጠይቃት አይ ምኑን እተኛዋለሁ እኔ አያቴን ማን እንደመረዛት እያሰብኩኝ ነበረ እና ምኑን ልተኛ እንዴትስ ልተኛ ብላለች ማለት ነው ሰላም። እሱም እንግዲህ ነግሯታል። አሁን እኔ እንደማስበው ነው እያሰብክ የሚሆነው ብላ እንደውም ሰላም ናት ለሱ የነገረችው እንጂ ሰላም ለምናሴ እኔ የማስበውን እያሰብክ ነው መቼስ እርግብ ናት መርዛት የሚሆነው። ሁሉም እኮ ያውቃሉ እርግብ እንደሆነች የምትመርዘው፣ እርግብ መርዛም እንደሆነች ራሷ ለዛ ቤትም እርግብ ጠንክ እንደሆነች በተለይ ምናሴና ሰላም በደንብ ያውቃሉ። ለምን አሁን ወደ ሀና ሲሆን በጭራሽ አይሆንም ብለው መከራከር እንዳልቻሉ ቢገርም ቢደንቅም ማለት ነው። በጣም ነው የሚያሳዝነውና የሚገርመው። ሌላው እንግዲህ ተምቾ ግዴታህን ተወጥተሃል ሲባል አዎ ግዴታዬን ተወጥቻለሁ ብሎ እንግዲህ ያው እያወራ ያለው ምን በላሁ ምን ጠጣሁ ላይ ነው እስካሁን focus እያደረገ ያለው። በዚህ መሀል ግን ጋሽ ኖላዊ በጣም ተናደዋል። ምክንያቱም ሀኒ እዛ ሄዳ ማማ አስቴር ስለታመሙ እዛ ሄዳ እሳቸውን treat ማድረግ እሳቸውን መመገብ ምናምንና ውሎዋን ውላ ሁላ አባቷን ስላልጠየቀች እንዴት አባቴ ምን በላ አባቴ ምን ጠጣ ብላ እንዴት አትጠይቅም? እንዴት ይህን ያክል እንዴት ትተወኛለች? ብለው በጣም አዝነዋል ማለት ነው። እና ሀኒ በጣም ብዙ ነገር ይደርስባታል በዚህ ምክንያት፣ ምክንያቱም መረዝሽ የተባለችው እሷ ስለሆነች። በጣም የሚገርመው ነገር ግን ሀኒ ራሷ ወደ እሷ ሊዞር እንደሚችል አውቃለች። ምክንያቱም ዛሬ ቀን በበላችሁ ትናንትና በበላችሁ ምግብ ነው ስትላት ሰላም እንዴ ሂዳ ጠየቀቻት።
ድንብላልን እንዴ ትናንትና እኔ እዚህ ቤት አልዋልኩም፣ ሙሉ ቀንም ጭራሽ እኔ ምግብ አልሰጠሁም። ቁርስ ላይ ወይዘሮ ሜላት እትዬ ናቸው የሰሩላት ቁርስ ላይ፣ ምሳ ላይ ማን እንደሰራ አላቅም፣ ማን ምግብ እንደሰጣቸው ሁላ አላቅም። ስለዚህ እኔ አይደለሁም ብላ ድንብላል ራሷን አውጥታለች ማለት ነው። ሰላምዬም ወይኔ ጉዴ ታዲያ እኔ በምንም ሳላውቅ ነው ማለት ነው የሰው አንገት ያነቁት ብላለች። በዚሁ አጋጣሚ ድንብላል ምን ብላለች? ከዚህ ቤት ሹልክ አድርጎ የሚያወጣኝ እንዴት አባቴ ሁኜ ልውጣ ስትል ለምናሴ ተናግራለች። ምናሴም እንዲ አላሰርንሽ መብትሽ እኮ ነው የመውጣት መብት አለሽ ብሏታል። እሷ ደግሞ አይ ምን መብት አለኝ ብላለች። ምክንያቱ ደግሞ ወይዘሮ ባዩሽ ናት ያሰረቻት። ከዚህ ቤት ብትወጪ ከዚህ ቤት ንቅንቅ ብትይ ያለኔ ፈቃድ ሲጥ አድርጌ እንቅ አድርጌ ነው የምገልሽ ብላ በትልቅ ዛቻ አስፈራርታታለች። እንዲሁም እርግብን በየቀኑ በየደቂቃው ነው የምታስፈራራት። እኔ በጣም ነው የምታሳዝነኝ በነገራችን ላይ በጣም ማለት ነው ድንብላል በጣም ነው የምታሳዝነኝ። ምክንያቱም የወጣ የገባ ነው የሚረግጣት ማለት ነው። ከሀኒ ውጭ ሀኒ ናት የምታከብራት። እንግዲህ እያለቀሰችም እያለ እኔ ምን ብዬ እኔ ምን አድርጎ ብዬ መርዛለሁ እያለች ስታለቅስም በቃ እሺ አይዞሽ ተይው እሺ በቃ ብላ ስታጽናናት የነበረችው አቅፋ ስታባብላት የነበረችው ሀና ናት። እኔ ግን ድንብላል ላይ የሆነ ማለት በጣም ያናደደኝ ባህሪ ያለ እሱ ምንድነው ይሄን ያክል ትሪት እያደረገቻት ለሀኒ ምን አለበት የምታውቀውን ሁሉ ነገር ዝግዝግ አድርጋ ብትነግራትና ብትገላግላት። ምክንያቱም እያስፈራሩኝ ነው ሁለቱ በጣም ያስፈራሩኛል፣ በጣም ይዝቱብኛል። ፎቶውን ራሱ ያጠፋችው ባዩሽ ናት። ይሄንን ነገር በደንብ እንደምትነግራት እርግጠኛ ነኝ ቢዘገይም ማለት ነው። ያው ቶሎ ብትነግራት ለሀኒ ጥሩ ነበረ። እንግዲህ ሰላምና ሀኒ ምን ያክል እንደሚዋደዱ ታውቃላችሁ። ቀን ላይ ቅድም በለቀኩት ቪዲዮ ማየታችሁ ከሆነ በፊት ማለት ነው ደም እንኳን የሰላም ደም አንሶ ሀኒ ደሟን እንኳን ለመስጠት ያልሳሳች፣ ያው መቼም ማንኛችንም ብንሆን ደም ልንሰጥ እንችላለን ግን ደማቸው አንድ ሆኖ ደሟን የሰጠቻት እንደዚህ የሆነችላትን እህቷን ሀኒ ናት ሲባል ሰላምስ እንዴት አመነች እንዴት ተቀበለችው የሚለው ሌላ አሳሳቢ ነገር ነው። ምክንያቱም እንደ ነፍሷ የምትወዳትን ልጅ እሷ ናት ስትባል በፍጹም ብላ የሆነ check ለማድረግ አለመሞከሯ በጣም ያሳዝናል። ሰው በእውነት በጣም ነው የሚያሳዝነው። እንግዲህ ለዚህም ነው ራሱን የሳተው በጣም ስለሚወዳት እሷ ልትሆን አትችልም ብሎ ስለሚያስብ የሀኒን ባህሪ ስለሚያውቅ እንደዚህ አታደርግም ግን በቃ እሷ ናት ሲባል እንዴት ብሎ ነው እንግዲህ faint የነቀለው። በጣም ነው የሚያሳዝነው ወንድሟ ማለት ነው። Faint የነቀለው በጣም ማለት በቃ በጣም ስለሚወዳት ነው። ምናሴ አንደኛ ይወዳታል፣ ሁለተኛ መጥፎ ነገር እንደማትሰራ ያውቃል። ግን እንዴት አምነው ሁለቱም ያችኛዋ እንዴት አምና እንደተቀበለች ሰላም ተብዬዋ፣ ይሄኛው ደግሞ እንዴት አምኖ ራስን እስከ መሳት ድረስ እንደደረሰ በፍጹም ቢሉ ያው እውነቱ ስለሚረጋገጥ ማለት ነው። ሌላው እንግዲህ ወይዘሮ ሜላት በጣም ነው የሚያሳዝነው ነገር። ምክንያቱም የሆነ አንድ ነገር ሲባል ጨማምራ ነገር ነው የምታወራው። ሀኒ በነገራችን ላይ እኔ ልጅሽ አይደለሁም አላለችም። ፈጣሪ ያውቃል፣ እሱ እንደፈቀደ ይሁን፣ እኔ እትዬ እንዲህ ነው እንዲያ ነው አልልም፣ ፈጣሪ በፈቀደው ቀን ሁሉንም ይገልጠዋል ብላለች። በቃ ጨርሳለች። አቶ ኖላዊ በጣም ተጨንቀዋል። ጥላይ ትሄዳለች ብለው፣ እሷ ግን ጥላቸው የምትሄድ አይደለም። እና እንዴ ልጅቷ ዛሬ ምን ሆና ነው መረጋጋት የሚባል ነገር አልፈጠረላትም እያለች ነበረ። የራሷ እያረረ የሰው ታማስላለች እንደሚባለው ሀኒ ለእሷ እንደሆነ ነገሩ አልገባትም። ምክንያቱም እንዴ እሷ እንዳልመረዘች ታውቃለች። ያ ምግብም ሊመርዛቸው እንደማይችል እሷ እንደሰራችው ታውቃለች። መሀል ላይ መጥቶ የሆነ ሰው ጨምሮበታል ብላ ለማመን ግን እንዴት አርጋ ትመን? እንዴት አርጋ ስታስበው? በጣም እኮ ከባድ አዳጋች ነገር ነው። እና የተምቹ አጎት ደግሞ እየበረበረ እየፈተሸ ነው ያለው። ይሄ ነገር መገኘት አለበት፣ እውነቱ መውጣት አለበት እያለ ነው። አቶ ኖላዊ ደግሞ ይቅርብኝ አይነት ነገር ይመስላል። ምክንያቱም ልጄን ጥላይ ትሄዳለች ብዬ ፈራው። አንድ ቀን ሙሉ እንዴት አባቴ ምን በላ አባቴ ምን ጠጣ ብላ ሳትጠይቀኝ፣ ስለዚህ እች ልጅ ጥላይ ትሄዳለች ማለት ነው ብለው እያለቃቀሱ ይገኛሉ። እሷ ደግሞ የት ነው የምሄደው? እኔ የትም አልሄድም፣ እኔ እኮ እንደማልፈልጋቸው ነግራቸዋለሁ ብላ ለአሲርም ነግረዋለች። ምክንያቱም አሲር እንኳን አይደለም ጋሽ ኖላዊ እንኳን አይደለም እሳቸው እኛ ራሱ በጣም ነው የምናዝነው። አሁን እኮ ተወት ተወት እያደረግሽን ነው፣ እዛ ቤት እኮ እግር አብዝተሻል አላት። እንግዲህ አንዳንድ ቦታዎች እግር ማብዛት ለካ እንደዚህም ያመጣል። እሷ ቤተሰብ ናቸው ብላ ነው እንግዲህ ማማ አስቴር ሲታመሙም ሀንዬን ጥሩልኝ፣ ሀንዬን አምጡልኝ ነው ያሉት። ስለዚህ ሀንዬን አምጡልኝ ተብላ ሄዳ እንዴት ነው ላትቆይ የምትችለው? ግን ጋሽ ኖላዊ የመሰላቸው በቃ ትታቸው እሳቸውን ቤተሰቦቿን ፈልጋ ሄደች ነው የመሰላቸው። እና አሲር እኔ ሌላ ቤተሰብ አልፈልግም፣ የኔ ቤተሰብ አባዬ ብቻ ነው። አባዬን እባክህ የትም ትቼው እንደማልሄድ አባዬን አስረግጠህ ንገርልኝ ብላ ተናግራለች። እንግዲህ ቤተ ክርስቲያንም አብረው ሂደዋል። በጣም ነው ደስ የሚለው። እንግዲህ አሲር ውስጡ ደስ እያለው ፍክት እያለ ነው ማለት ነው። ምክንያቱም ከሚወዳት ልጅ ጋር walk እያደረገ ስለሆነ። በዚሁ አጋጣሚ ድንብላልም እንግዲህ ሊያግዛት እንደሆነ በደንብ ነግሯታል ማለት ነው ምናሴ። እኔ በጣም ነው የምታሳዝነኝ ድንብላልዬ፣ ያገኘ መጥቶ ጉሮሮዋን እንቅ አንገቷን እንቅ ነው የሚያደርጋትና አይ ድሃ ድህነቴ ነው እንደዚህ የሚያደርገኝ ብላ ለወይዘሮ ሜላትም ነግራታለች። እንዴ አለሜ አንገቴን እንቅ አድርጋ ትርንጎዬ ባትደርስልኝ ሙቼ ነበረ። እኔ እዚህ ቤት በጣም መሮኛል፣ በቃ ተሰቃይቻለሁ አለች። እውነቷን በጣም ነው የተሰቃየችው። ሶስት ሆኑ እኮ አሁንማ ሰላም ከአንዴም ሁለቴ ያነቀቻት። እኔ እንደሆነ መታነቅ ስልችት ነው ያለኝ ብላ ለወይዘሮ ሜላት ተናግራለች። እንደችን እብድ የሆነች ልጅ ምን ባረጋት ነው የሚሻለኝ ብላለች ማለት ነው ወይዘሮ ሜላትም። እንግዲህ ተምቾም ያው ከነ ሰላም ቤት ማለትም እርግብ ጋር ከሄደ ጀምሮ ከመጣ በኋላ እንግዲህ 10 ጊዜ ነው የሚያደርገው፣ ያስገሳል ምናምን። ምንድን ነው ሲባል ባለፈው የበላሁት ምግብ ባለፈው የበላሁት ምግብ እያለ መቆሚያ መቀመጫ አሳጥቶታል አሲርን። አሁን ወደፊት ምን ሊፈጠር ይችላል? ሀኒንስ ፖሊስ ጣቢያ ያደርሷታል ወይ ብለን ስናስብ አያደርሷትም። ምክንያቱም already ምናሴ faint በልቷል፣ ምናሴ ወድቋል። ስለዚህ በምናሴ ምክንያትም ሊጠሯት የሚችሉት ሀናን ነው። ሀናን መጥታ ስታክመው እኔ ምልሽ ሀንዬ ይድናል። ከዛ እኔ ምልሽ ሀንዬ እኔ ግን faint እኮ የነቀልኩትኝ አንቺ ነሽ ሲባል ነው እንዴት አንቺ እንደዚህ ታደርጊያለሽ ሲል እሷን በጣም ነው የምታለቅሰው፣ በጣም ነው የምታዝነው። ምክንያቱም እሷ ስላላደረገችው ማለት ነው። እሷ ልታረገው ስለማትችል እንደዚህ አይነቱ ዝም ብሎ ነገር ውስጥ እሷ ስለማትገኝ እሷ ተወዳቸዋለች፣ እንደ ቤተሰብም ነው የምታያቸው። ምንም እንኳ እነሱ ልጅነቷን ባይቀበሉም በተለይ ወይዘሮ ሜላት እርግብን ነው ሀሴትዬ ሀሴትዬ የምትለው ምንም እኮ ነው የማይገናኙት ከፎቶውና ከፎቶው ጋራም ከቤተሰብ አባል ጋራም በጸባይ በመልክም ሙሉ ጥፉ ማለት ነው። ሙሉ ጥፉ የእርግብ ነገር ሙሉ ጥፉ እንደዛ ሆና ግን እሷን አትብላለች። እሷም እንደዛ ነው። እማዬ አንቺ ባትኖሪ እኮ እዚህ ቤት የሚያኖረኝ የለም፣ አንቺ ስላለሽ እኮ ነው እየኖርኩ ያለሁት እያለች ታስመስላለች ማለት ነው። አንቺ ስላለሽ ነው እየኖርኩ ያለሁት እማዬ፣ አንቺ ባትኖሪ እኔ እኮ የሚያኖረኝ የለም። ጸባይዋም ሲጀምር አያኖራትም። በነገራችን ላይ እነሱ ብቻ ሳይሆኑ ጸባይዋም አያኖራትም እና በጣም ነው የሚያሳዝነው። ሀንዬ ይሄንን አታደርግም፣ እንደማታደርገው ሁላችንም ነን የምናውቀው። እነሱ ግን በቃ እኔ በጣም ነው ያሳዘኑኝ። እንዴት አመኑ? እንዴት አምነው ተቀበሉ? በቃ በጣም የገረመኝ ነገር ማለት ነው። እንዴት አምነው ተቀበሉ? ሀኒን አታደርግም ብለው እንዴት እንዳልተሟገቱ I don't know። እና ይሄንን ቪዲዮ like አድርጉ፣ ያው ለማስታወስ ያክል ነው ማለት ነው ውዶችዬ። በተረፈ እንግዲህ በቀጣይ እውነቱ ወጥቶ ትክክለኛ ወጥቶ የሀኒ ልጅነትም ይሄ ነገር እንኳንም ተፈጠረ። ምክንያቱም የሀንዬ ልጅነት የሚረጋገጥበት ነገር ሆኖ ሊሆን ይችላል። መቼም ፈጣሪ የሚያመቻቸው አይታወቅም። ስለዛ እንግዲህ በጉጉት እንጠብቃለን። በቀጣይ ቪዲዮም እውነተኛውን ነገር አረጋግጬ ይዤላችሁ የምመጣ ይሆናል ውዶችዬ። ቪዲዮን ግን like ማድረጋችሁን አትርሱ። አሉ ብዙ ጊዜ like አታደርጉም እና እኔ በጣም የገረመኝ ነገር የድንብላል ነገር ነው። ምክንያቱም ድንብላል እንዲያምኗት ትፈልጋለች። እነሱ እኮ እህታቸውን እንኳን የማያምኑ እኮ ናቸው። እኔ የሰላም ነገር በጣም ይገርመኛል። በጣም ነው ስሜታዊ የምትሆነው። ከመሬት ተነስታ የሆነ ነገርን ሳታረጋግጥ አንቄ ካልጣልኩኝ እንደዚህ ካላደረኩኝ የምትለው ነገር አላት እና ይሄ በጣም ማለት አስቸጋሪ ጉዳይ ነው። አንድን ሰው ከማነቃችን ወይም ደግሞ የሆነ ነገር ከማድረጋችን በፊት እርግጠኛ መሆኑን ማረጋገጥ ይኖርብናል። ዝም ብለን ከመሬት ተነስተን የሰውን ልጅ እንደዚህ ማነቅ፣ የሰውን ልጅ እንደዚህ ማድረግ አግባብ ስላልሆነ ማለት ነው። እንግዲህ ሀኒቾ ምንም ነገር እንዳላደረገች እናውቃለን። በጣም የሚያሳዝነው ነገር ግን አንቄ ካልጣልኩሽ ትላታለች ማለት ነው ሰላም። ምክንያቱም ያው ልክ ድንብላልን እንዳነቀችው በጣም የሚያሳዝነኝ ነገር ሰው ተለዋዋጭ ነን ተቀያያሪ ነን እና ይሄን ነው ልላችሁ የምችለው። እንግዲህ ሀኒን አንቄ ካልጣልኩሽ ብላ አንገቷን እንደዚህ ሲጥ ነው ማረግሽ። ምን አይተሽ ድንብላልንማ ምኗን ነክቻት አያቴም በዚህ ልክ አንቺ ምን ስለሆንሽ ነው ብላ ሲጥ አርጋ ልትጥላት ትደርሳለች ማለት ነው። በጣም የሚያሳዝነው ነገር ሜላት ለምን ዝም እንዳለች ሁላ ነው። ምክንያቱም ሀኒ ልታረግ እንደማትችል ሁሉም ያውቃል። ማማን ምን ያክል እንደምትወዳቸው የታወቀ ነገር ነው እና በጣም ነው ያዘንኩትኝ። Seriously ግን ማለት ተንኮለኛ ሰዎች፣ ነገረኛ ሰዎች ቶሎ አይደረስባቸውም፣ ቶሎ አይያዙም። እና እንግዲህ የሀኒቾ እውነት ይውጣልን ስል ሌላ አዘቅት ውስጥ አስገብተዋታል ማለት ነው። በጣም ቢያሳዝንም ምንም ማድረግ አንችልም። እንግዲህ ማየት ነው። ሌላ ምንም ማድረግ ስለማይቻል እና ውዶችዬ፣ በቀጣይ ግን እውነታው ምን ደረሰ ምናምን በሚለው ነገ ይዤላችሁ የምመጣ ይሆናል። አብራችሁ ስለቆያችሁ አመሰግናለሁ። Bye bye ውዶችዬ፣ ሰላማችሁ ይብዛልኝ በያላችሁበት።